የተወለድኩት አባዳን በምትባል ደቡብ ኢራን ውስጥ በምትገኝ ከተማ ነው። ቤተሰቦቼ የሺሃድ ሙስሊሞች ናቸው። አያቴም የእስልምና መሪ ነበር። 19 ልጆች እና 84 የልጅ ልጆች አሉት። አያቴም በእስልምና ያለውን ስልጣን ለቀጣዩ ትውልድ ማስተላለፍ ይፈልግ ነበር። እኔም ብዙ የመሞት አደጋዎች አጋጥመውኝ፣ ግን አደጋዎቹ ከመድረሳቸው በፊት ሰው የሚመስል አካል ይታየኝ ነበር። እኔም ስለማየው ነገር በግልጥ እናገር ስለነበር አያቴም ይህንን እንደ ምልክት ወስዶ የእስልምና አባቶች መንፈስ ይህን ልጅ ይጠብቁታል በማለት በጣም ያቀርበኝ፣ ያስተምረኝ፣ ይከታተለኝም ነበር። እድሜም ብቁ በሆነ ጊዜ ሂዝቡላህ የሚባለውን ቡድን ተቀላቀልኩ። ቁርአንንም እጅግ በጣም አጠና ነበር። አያቴም በተሳሳተ መንገድ የሚሄዱ ክርስቲያኖች እና ከኢራን ውጪ ላሉ ቤተሰቦቼ እስልምናን እንዳስተምር ይመክረኝ ስለነበር ከዚህም የተነሳ ወደ ማሌዥያ ሄድኩኝ። 30 ፓስፖርቶች ይዤ ስለነበር በዚህም ምክንያት ተይዤ ወደ እስር ቤት ገባው። በእስር ቤት ውስጥም ሆኜ ሳለሁ እስልምናን አብረውኝ ለነበሩ እስረኞች ስለ እስልምና ግዴታዎችና እስልምናን እንዴት መኖር እንዳለባቸው አሳስባቸው ነበር። በቀን 5 ጊዜ እሰግድ ነበረ። የሺሃድ አስተምሮ ግን በቀን 3 ጊዜ ሶልሃት እንዲሰገድ ነው። እኔ ግን ከፈጣሪ ጋር ብዙ ጊዜ ማሳለፍ ስለምፈልግ 5 ጊዜ ከጸለይኩም በኋላ በቀኑ ማብቂያ ደግሞ ተጨማሪ ጸሎቶችን እጸልይ ነበረ። ከዚህም የተነሳ መንፈሳዊ ኃይሎችን አገኘው። በቁርአን ውስጥ ጀነህ የሚባሉ ከመንፈሳዊ ኃይሎች ጋር መነጋገር ጀመርኩኝ። ከእነርሱም ኃይልን እየተቀበልኩኝ ለሰዎች እጸልይ ነበረ። መጸለዩም የነበረው የጎዷቸውን ሰዎች እንዲያማቸው ወይም አደጋ እንዲደርስባቸው ነበረ። የጸለይኩትም ጸሎት ይደርስ ነበረ። ከልምምዶቼም ሌላኛው ዓይኔን በተመስጦ ውስጥ ሆኜ በምጨፍንበት ሰዓት እኔ ከታሰርኩበት ክፍል ውጪ የሚከናወነውን እመለከት ጀመር። ከዚያም ከዚህ የበለጠ ኃይልን አገኝ ዘንድ በይበልጥ መትጋትና ቁርአንንም ማሰላሰል ጀመርኩኝ። በአንድ ሌሊት በቁርአን ውስጥ ያሉ ቃሎችን ግን ትርጉማቸው የማይታወቅ ተደጋግመው የተጻፉ የቁርአን ሚስጥሮች የሚባሉትን እየደጋገምኩ እያሰላሰልኳቸውም ሳለ ኃይለኛ መንፈስ ታስሬ የነበረውን ክፍል ሲሞላው ታወቀኝ። በፍርሃትም ተዋጥኩኝ። እስከ ዛሬም አይቼ የማላውቀው በጣም ለየት ያለ መንፈስ ነበረም። ከፍርሃቴም የተነሳ የተማርኩትንና የማውቀውን ነገር ሁሉ እየጠራው መቃወም ጀመርኩኝ። ግን ጭራሽ መንፈሱ አንቆ ያስጨንቀኝ ጀመር። የምሞትም ስለመሰለኝ በታላቅ ድምፅም አምላኬ ሆይ እርዳኝ እያልኩኝ መጮህ ጀመርኩኝ። ወዲያውኑ አንድ ድምፅ በጆሮዬ የኢየሱስን ስም ጥራ አለኝ። በጊዜው ምንም አላሰብኩበትም። ምክንያቱም የሚሰምጥ ሰው ገመድ ቢወረወርለት የገመዱን ቀለም ሳያይ ገመዱን እንደሚይዘው እኔም ኢየሱስ እውነት ከሆንክ ራስህን አሳየኝ በማለት ጮኩኝ። እስካሁን ግን ለምን እንደዛ ልል እንደቻልኩኝ አልገባኝም። ለምንስ ኢየሱስ እርዳኝ እንዳላልኩኝ ግራ ይገባኛል። ግን ሳላስበው ካፌ የወጣው ቃል ይህ ነበር። ይህንንም ቃል ተናግሬ ሳልጨርስ ሁሉም ነገር ወደ ነበረበት ተመለሰ። ከዛም በኋላ እኔም ግራ ተጋባው። በጣም ሃይማኖተኛ ነኝ። አምላኬንም አንድ ቀን ተጠራጥሬው አላቅም ነበረም። ለሃይማኖቴ ስል ብዙ ነገሮች ላይ ተሳትፌያለሁ፣ የሚያምኑትንም እስከ ማሰቀል ደረጃ። ግን ያልገባኝ ነገር እንዴት እንደዚህ ሊሆን እንደቻለ ነበረም። ለመርሳትም ሞከርኩኝ። ግን ሙስሊም ሆኜ ኢየሱስ ሊረዳኝ እንዴት መጣ የሚለው ጥያቄ በአይምሮዬ ይመላለስ ነበረም። ለሁለትም ሳምንታት ያህል በጾም በጸሎት መጠየቅ ጀመርኩኝ። በቁርአን ውስጥ የአላህ ስራ በብዙ መንገድ እንደሆነ ይነግረናል። ሁሉንም የተራራ አይነት ብንወጣ ወደ አንድ አይነት ጫፍ እንደምንደርስ ያስተምረናል። እና ፈጣሪ ለእኔ የተለየ መንገድ እንዳዘጋጀልኝና በዛም መንገድ እንድሄድ ፈልጎ ሊሆን ይችላል ብዬ አጥብቄ መጸለይና እንዲመራኝ መጠየቅ ጀመርኩኝ። ለ2 ሳምንትም ጸሎቴን በማደርግበት ሰዓት ከአንድ ቦታ አልነሳም ነበረም። የምተኛውም የምጸልየውም አንድ ቦታ ላይ ነበረም። በዚህ ሂደት 2 ሳምንትም ከሞላኝ በኋላ ምንም ምላሽ ሳጣ ተበሳጨው። እኔ እንደዛ ተከትየው ሕይወቴን ሁሉ ሰጥቼ እርሱን የሚያስደስት ነገር ሁሉ ሳደርግ ኖሬ እንዴት ግን ዝም ይለኛል? እንደውም አምላክ የሚባል ነገር የለም፣ ከዚህ በኋላ የሚያስደስተኝን ነገር ብቻ ነው የማደርገው ብዬ ሳልጨርስ ቤቱ በታላቅ ብርሃን ተሞላ። በቁርአን ውስጥ ይቅር የማይባለውና ትልቁ ኃጢአት አላህን መጠራጠር ነው። እናም ደግሞ አላህ ለሰው እንደማይገለጥ ይነግረናል። እኔም ይቅር የማይባል ኃጢአት ስለሰራው በእሱም መገኘት ውስጥ ታላቅ ቅድስና ስለነበረ የእርሱ ቅድስና መሆን የእኔን ኃጢአት መሸከም እስከማልችል ድረስ ትልቅ አደረገብኝ። በቃ ሊገለኝ ነው፣ ሊያጠፋኝ ነው ብዬ ወደ ቤቱ ጥግ ሮጥኩኝ። ጭንቅላቴንም በእጆቼ ሸፈንኩኝ። ይቅር በለኝ እባክህ፣ ማረኝ እባክህ፣ ማረኝ እያልኩኝ ጮኩኝ። ከዛም ትከሻዬን በቀስታ እየዳሰሰ ይቅር ብዬሃለሁ እኮ ሲለኝ ወዲያው በሰውነቴ ላይ ይቅር እንደተባልኩኝ ተሰማኝ። ነገር ግን ይህ እንዴት ሊሆን እንደቻለ አልገባኝም ነበር። ምክንያቱም በእስልምና አስተምሮ በመጨረሻ ቀን ወይም በፍርድ ቀን ነው አንድ ሰው ይቅር መባሉንና አለመባሉን ሊያውቅ የሚችለው። ከዛም ነው ወደ መንግስተ ሰማያት ወይም ወደ ሲኦል መግባቱን የሚያውቀው። እስከዛው ድረስ ማንም ይቅር መባሉን አያውቅም። ለዛም ነው በቁርአን ውስጥ መሐመድ በመንግስተ ሰማይ ወይም በሲኦል ነው የሚል አንድም ቦታ ያልተጻፈው። እኔም ይህ እንዴት ሆነ በማለት አንተ ማነህ ይቅር ያልከኝ? እኔም ይቅር እንደተባልኩ የተሰማኝ አልኩት። እርሱም እኔ እውነትም መንገድም ሕይወትም ነኝ አለኝ። እኔም አሁንም አልገባኝም ነበረም። ስለዚህ ለሁለተኛ ጊዜ ስም ማን ነው ብዬ ጠየቅኩት። እርሱም እኔ ኢየሱስ ነኝ ሲለኝ መቆም አቅቶኝ በግንባሬ መሬት ላይ ተደፋው። በጣምም አለቀስኩኝ። እስከ ዛሬም በተሳሳተ መንገድ ብዙ በመልፋቴም በጣም አዘንኩኝ። ለሁለትም ሰዓታት ያህል አለቀስኩኝ። ከዛም ቀና ብዬ ስመለከት እንደ ቴሌቪዥን የሚመስል ነገርን አየው። በውስጡም ብዙ ሰዎች ነበሩ። ሁሉም በተለያየ እድሜ ውስጥ የሚገኙና በተሳሳተ መንገድ የሚሄዱ ነበሩ። እኔም ከእነዚህ ሰዎች መካከል ነበር ስኖር የነበረው አልኩት። እርሱም እኔ አንተን እንዴት ነው በቀላሉ ይቅር ያልኩ አለኝ። እኔም በጣም በቀላሉ አልኩት። እርሱም አሁን እነርሱንም እንደዚህ በቀላሉ ነው ይቅር የምላቸው አለኝ። ከዚያም ይህንን ማን ይነግራቸዋል በማለት ደግሞ ጠየቀኝ። እኔም እኔ እነግራቸዋለሁ አልኩት። እርሱም ሂድ ንገራቸው አለኝ። እንደዚህ ነበር ክርስቲያን የሆንኩት። ከዛም መጽሐፍ ቅዱስ እንዳገኝ እግዚአብሔርን በጸሎት መለመን ጀመርኩኝ። አንድ የማላቀው ሰው ከሌላ የእስር ቤት ክፍል መጥቶ የሆነ መጽሐፍ ሰጠኝና የጠየቅከው ይኸው ነው አለኝ። እኔም ከተቀበልኩኝ በኋላ መጽሐፉን ሳየው መጽሐፍ ቅዱስም ነበረ። እግዚአብሔርም ትናንት ማታ የጸለይኩትን ጸሎት ሰምቶ በቶሎ ስለመለሰልኝ እኔም በጣም ተገርሜ አመሰገንኩት። ማንም ይህን ምስክርነት የሚሰማ ቢኖር ክርስቲያን እንዲሆን ሳይሆን የምፈልገው ስለ ኢየሱስ እንዲያውቁ ነው። እርሱም ሁሉን ቻይና የሰው ልጆችን እንዲሁ የሚወድ ይቅር የሚልም አምላክ ነው። ዛሬ እኔም ምስክርነት የሰማ ቢኖር እንዲህ እንዲል እፈልጋለሁ። የሰማይና የምድር ፈጣሪ አምላክ ይህ ልክ ከሆነ ለእኔም ተገለጥልኝ በማለት ከልባችሁ እንድትጸልዩ ስል አሳስባችኋለሁ። ማንም ኢየሱስን በመፈታተን ሳይሆን ከልቡ ምንም ነገር ቢጠይቀው ፈውስ ወይም ነፃ መውጣት ሊሆን ይችላል። ምንም በኢየሱስ ስም ቢጠይቅ ይቀበላል። ምክንያቱም ኢየሱስ እውነተኛና ሁሉን ቻይ አምላክ ስለሆነ ፈትናችሁ እዩት። ያ ኢየሱስ እኔን የቀየረኝ፣ ኃጢአቴን በሙሉ ይቅር ያለኝ፣ ከእርሱ ጋር በመንግስተ ሰማያት እንደምኖር የነገረኝ፣ ለእናንተም እኔን እንዳቀመሰኝ አይነት ፍቅርና ይቅርታ ያቀምሳችኋል። ዛሬም እስከ ዘላለም ክብር ለዘላለም ለእርሱ ይሁን። ለሙስሊሞች መናገር የምፈልገው ነገር ቢኖር ሰው አምላክ መሆን ይችላል ብለው ለሚጠይቁት ሁሉ ማንም ሰው አምላክ መሆን እንደማይችል ነው። ግን ፈጣሪ ሰው መሆን ይችላል። ምክንያቱም ፈጣሪ ሁሉን ቻይ ስለሆነ። እርሱ ራሱ ሙስሊም እያለው አምላኬ ሁሉን እንደሚችል አምን ነበረ። እናም ደግሞ እንደ ክርስቲያን ኢየሱስ የእግዚአብሔር ልጅ ነው ስንል እግዚአብሔር እንደ ሰው መውለድ ይችላል እያልን ሳይሆን እርሱ ራሱ አምላክ ሳለ በሰው አምሳል ወደ ምድር መምጣቱን ለማመልከት ነው።